ጤና ይስጥልኝ የተከበራችሁና የተወዳችሁ የኢትዮ ኒውስ ቤተሰቦች እንደምናላችሁ። የዕለት ዜና እወጃችን ነው ጀምረዋል። አዳዲስና ወቅታዊ መረጃዎችን ማስደመጥ ጀምረናል። በቅድሚያም አርዕስተ ዜናዎችን ነግራችኋለሁ። አብራችን ቆዩ። በአማራ ክልል የተለያዩ አካባቢዎች በተፈጸሙ ጥቃቶች በርካታ የአገዛዙ ወታደሮች መገደላቸው ተሰማ። በሌላ በኩል በኦሮሚያ ክልል ወለጋም ነቀምቴ ከተማ ከ2 ዓመታት በላይ በግፍ ታስረው ከሚገኙ የአማራ ተወላጆች መካከል ጥቂቶች መፈታታቸው ተሰምቷል። እኒህንና ሌሎችን በዝርዝር እናያለን። በአዲስ አበባ ዛሬ የትግራይ ክልልን በተመለከተ የተቃውሞ ሰልፍ ይደረጋል። የተቃውሞ ሰልፉ ወታደራዊ ጀነራሎች ባለፈው ሳምንት ያሳለፉትን ውሳኔና እነ ዶክተር ደብረጽዮን ገብረ ሚካኤል የያዙትን ሀሳብ የሚያወግዝ ሲሆን ለጊዜያዊ አስተዳደሩ ደግሞ ድጋፍን ይሰጣል ተብሏል። በጉዳዩ ላይ የብልጽግና እጅ ያለበት እየተባለ ነው። በዝርዝር እናያለን። ይህ በእንዲህ እንዳለ የአሜሪካ ተራድኦ ድርጅት እርዳታ መቋረጥ በትግራይ ክልል ከፍተኛ አደጋን ደቅኗል ብሏል የትግራይ ክልል ጊዜያዊ አስተዳደር። አስተዳድሩ በተለይም በአሁኑ ሰዓት ከፍተኛ እርዳታ የሚያስፈልጋቸው የትግራይ ተፈናቃዮችና ነዋሪዎች አሳሳቢ ነው ብሏል። በአማራ ክልል አብዛኛው ትምህርት ቤቶች ከደረጃ በታች መሆናቸው አሳሳቢ ነው ተባለ። በክልሉ ከ85% በላይ ትምህርት ቤቶች ከደረጃ በታች መሆናቸው ሰምቷል። አገዛዙ በክልሉ የሚፈጽመውን ጥቃት ተከትሎ ትምህርት ቤቶች በዋናነት የጉዳቱ ሰለባ ሆነዋል ተብሏል። በተደጋጋሚ በከረመበት ጦርነት የተነሳ ትምህርት ቤቶችና የጤና ጣቢያዎችን ማዕከል ያደረገ ጥቃት የሚፈጽመው የብልጽግናው መንግስት በአሁኑ ሰዓት ትምህርት ቤቶችን ከጥቅም ውጭ አድርጓል የተባለው። ባለፉት 6 ወራት የተከሰተው የወባ ወረርሽኝ በኢትዮጵያ አምና በተመሳሳይ ጊዜ ከነበረው በ2 እጥፍ ጨምሯል ተብሏል። የወባ ወረርሽኙ መንግስት ዝቅተኛ የሆነ የመከላከልና የስርጭት ሂደትን በመከተሉ እንዲሁም ለጤና ዘርፉ የተሰጠው ዝቅተኛ ትኩረትና በተፈናቃይ ካምፖች ላሉ ነዋሪዎች የሚደረገው ድጋፍ ማነስ እንዲሁም ጦርነቱ መቀጠል ዋነኛ ምክንያት ነው ተብሏል። ተመልካቾቻችን ወደ ዝርዝሩ አልፋለሁ፣ አብራችሁ ይቆዩ። በአማራ ክልል የተለያዩ አካባቢዎች በተፈጸሙ ጥቃቶች በርካታ የአገዛዙ ወታደሮች መገደላቸው ተሰማም። በሌላ በኩል የኦሮሚያ ክልል ወለጋ ነቀምቴ ከተማ ከ2 ዓመታት በላይ በግፍ ታስረው ከሚገኙ የአማራ ተወላጆች መካከል ጥቂቶች ተፈተዋል። በአማራ ክልል በአገዛዙ ጦርና ፋኖ ኃይሎች መካከል በቀጠለው ውጊያ ከፍተኛ ሰብአዊና ቁሳዊ ጉዳት ያደረሱ ጥቃቶች መፈጸማቸውን ኢትዮ ኒውስ አረጋግጣለች። በሰከላ ወረዳ የአገዛዝ ጦር ከአምቢሲ ወደ ግሽ አባይ ከተማ ሲጓዝ በፋኖ ኃይሎች የደፈጣ ጥቃት ተፈጽሞበት በርካታ ወታደሮች ሲገደሉ ወታደራዊ ተሽከርካሪዎችን በፋኖች ገብተዋል ሲሉ የመረጃ ምንጮች ነግረውናል። በሸበል በረንታ ወረዳ የእድውሃ ከተማ ወይንዬ በተባለ አካባቢ በትላንትናው ዕለት ከባድ ውጊያ መደረጉን የገለጹት የአካባቢ ነዋሪዎች በውጊያ በርካታ ወታደሮች መገደላቸው ተናግረዋል። በተለይም በወይንዬ አካባቢ የአገዛዝ ጦር የአርሶ አደሮችን ንብረት መዝረፍ መጀመሩን ተከትሎ ህዝቡ በነቂስ ወጥቶ ከፋኖ ጋር ተሰልፎ ነበር የሚሉት ነዋሪዎቹ በዚህም የተነሳ ወደ ቀጠናው የተንቀሳቀሰው የአገዛዝ ጦር ብዙ ሙትና ቁስለኛ ሲሆን ጥቂቶቹም ሸሽተዋል ሲሉ ተናግረዋል። በተመሳሳይ በዳንግላ ወረዳ የአገዛዝ ጦር አባድራ በተባለች ከተማ ለመቆጣጠር ከዳንግላ ጦር ካምፕ ወጥቶ መንቀሳቀሱ ተከትሎ ከባድ ውጊያ መደረጉን ኢትዮ ኒውስ አረጋግጣለች። ከዳንግላ ከተማ 11 ኪሎ ሜትር ርቀት ላይ የምትገኘው አባድራ ታዳጊ ከተማ ከዚህ በፊት የአገዛዙ የድሮን ጥቃት ፈጽሞ ንጹሐን መገደላቸው ይታወሳል። በትላንቱ ውጊያ በርካታ ወታደሮች ፋኖ የተመቱበት የአገዛዝ ጦር አባ ስዩም በተባሉ የ85 ዓመት አዛውንትን ገድሏል ሲሉ ነዋሪዎች ለኢትዮ ኒውስ ጨምሮ ተናግረዋል። በነቀምቴ ጃቴ በተባለ ጥብቅ ጥበቃ የሚደረግበት የአገዛዙ እስር ቤት ለዓመታት ከሚሰቃዩ በመቶዎች የሚቆጠሩ የአማራ ተወላጆች መካከል የተፈቱት 17 ሲሆኑ የመረጃ ምንጮቻችን ሌሎች ግን አልተፈቱም ብለዋል። ከወራት በፊትም 22 ሌሎች እስረኞች መፈታታቸውን የሚያስታውሱት የመረጃ ምንጮቻችን አሁን ግን ከ100 በላይ የአማራ ተወላጆች እስር ቤት በጃቶ እስር ቤት ውስጥ ይገኛሉ ብለዋል። የኦሮሚያ ክልል አስተዳደር የጦር መሳሪያ ይዞ በማመጽ የእርስ በርስ ጦርነት በማስነሳት በመንግስት ላይ ጉዳት በማድረስ እንዲሁም 220 የኦሮሚያ ልዩ ኃይልና 97 ያልታጠቁ ሰዎችን ገድላቸዋል ሲል የፈጠራ ክስ መስርቶ ነው በማሰቃየት ላይ የሚገኙት ብለዋል። እነዚህ የኢትዮ ኒውስ መረጃ ምንጮች እንዳሉ ከሆነ በአሁኑ ሰዓት እስረኞቹና የአማራ ተወላጆች ከታጠቁ አካላት የዘር ጭፍጨፋ የተረፉ ንጹሐን ናቸው ብለዋል። እነዚህ የአማራ ተወላጆች ከ2 ዓመት በፊት ከምስራቅ ወለጋ ዞን አንገር ጉትን ከተማ ወደ ነቀምቴ ጃቶ እስር ቤት ተወስደው እንዲታሰሩ የተደረጉ መሆናቸውን ኢትዮ ኒውስ በተደጋጋሚ መዘገቡ ማውጣቱ ይታወሳል። በወለጋ ነቀምቴ ከተማ የሚገኘው ጃቶ እስር ቤት በኦሮሚያ ክልል አስተዳደር ስር ካሉ የማሰቃያ ጥብቅ እስር ቤቶች ውስጥ አንዱ እንደሆነ የመረጃ ምንጮች ይናገራሉ።
ዛሬ በአዲስ አበባ የትግራይ ክልልን በተመለከተ የተቃውሞ ሰልፍ እየተደረገ ነው። የብልጽግና ኃይሎችና የትግራይ ተወላጆች አስተባብሮታል የተባለው ይህ ሰልፍ በዋናነት የትግራይ ጀነራሎች ያሳለፉትን ውሳኔና የነ ዶክተር ደብረጽዮን አቋምን የሚወነጅል ሲሆን ለጊዜያዊ አስተዳደሩና ለብልጽግና ደግሞ የድጋፍ አዝማሚያ ያለው ነው ተብሏል። በተለያዩ ጊዜያት በአዲስ አበባ ሰልፍ መድረግ ተከልክሎ የቆየ ቢሆንም አገዛዙ በተለያዩ ጊዜያት አሁን ላይ ለራሱ ይጠቅሙኛል ያላቸውን የድጋፍ ሰልፎች ግን እያስደረገ ነው። ይህ ዛሬ የሚደረገውና በትግራይ ክልል ያለውን ወቅታዊ ሁኔታ በተመለከተ ለተቃውሞ ይወጣሉ የተባሉ የትግራይ ተወላጆችና የአገዛዙ የውስጥ ለውስጥ የካድሬ አደረጃጀትና የሴቶች ሊግና የወጣቶች ሊግ የሚሳተፍበት ሲሆን በአሁኑ ሰዓት በትግራይ ክልል ጦርነት ሊነሳ ነው ብሎ አብይ አህመድ በጻፈው ደብዳቤ ምክንያት የሚወጣ ሰልፍ ነው ተብሏል። ጉዳዩን በተመለከተ በዋናነት የሚያስተባብሩት በዋናነት ከዚህ በፊት ህወሓትን በመቃወምና በተለያዩ ማሰቃያ ቦታዎች ጭምር በደል ደርሶባቸዋል ተብሎ የሚጠረጠሩና በአሁኑ ሰዓትም ደግሞ በተለያዩ የሀገሪቱ ፖለቲካዊ ሁኔታዎች ላይ እየተሳተፉ ያሉ የትግራይ ተወላጆች ናቸው። በዚህ ጉዳይ ላይ አገዛዙ በዋናነት ይፈልገዋል የተባለ ሲሆን ከዚህ በፊት ጦርነት ይብቃ፣ በአማራ ክልል ያለው ጦርነት ይቆም፣ በኦሮሚያም ያለው ግጭት ይቆም፣ ወታደሩም ወደ ካምፑ ይግባ የሚሉ የሰላም ፍላጎት ያላቸው ሰልፎች ጥቅምት 30 ላይ ጥሪ ተደርጎ የነበረ ቢሆንም ያንን ሰልፍ አስተባብራችኋል የተባሉ ከፊልድ ማርሻሉ እስከ ጠቅላይ ሚኒስትሩ ድረስ ውንጀላ ቀርቦባቸው ካለ ፍርድ በአዋሽ አርባ መታሰራቸው ይታወሳል። አሁን ግን በትግራይ ክልል ያለውን ሁኔታ በተመለከተ አገዛዙ ስለፈለገው ብቻ በአዲስ አበባ ስቴዲየም ዛሬ ሰልፍ ይደረጋል። ይህ በእንዲህ እንዳለ በሰልፉ ላይ በዋናነት የትግራይ ጀነራሎች ያሳለፉትን ውሳኔና የነ ዶክተር ደብረጽዮን ሀሳብ ይጎነጅላል ተብሏል። ባለፈው ሳምንት የትግራይ ጀነራሎች ያሳለፉት ውሳኔ በአሁኑ ሰዓት የፕሪቶሪያውን ስምምነት ማስከበር አልተቻለም፣ የጊዜያዊ አስተዳደሩም ስራውን ሊሰራ አልቻለም፣ በአዲስ መተካት አለበት። እኛም ቢሆን እውቅና የምንሰጠው ባለፈው ነሐሴ ወር ላይ ስብሰባውን ላደረገው የህወሓት ቡድን ነው ማለት ለነ ዶክተር ደብረጽዮን ገብረ ሚካኤል ቡድን እውቅና መስጠታቸው ይታወቃል። ከዚህም ባለፈ ህወሓት በአጠቃላይ በምርጫ ቦርድ የተሰጡትን አጠቃላይ መመሪያዎችን አልተገብርም፣ ከዚህ በፊት ተመዝግቤ የቆየውና አሁን 50 ዓመት የሞላኝ እንጂ እንደ አዲስ ተመዝግቤ አዲስ ጉባኤ የማካሄድበት አግባብ የለም በማለት ተቃውሞን እያሰማ ይገኛል። ይህንን ተከትሎም በትላንትናው ዕለት ጥያቄ የቀረበላቸው የጽሕፈት ቤት ኃላፊ ሞንጆሪኖ ህወሓት ጦርነት ይወዳል እያለ በጠቅላይ ሚኒስትሩ ጭምር የሚወራው ሀሰት ነው። እስካሁን ድረስ እኛ የቀሰቀስነው ጦርነት የለም። ባለፉት 100 ዓመታት ጠቅላይ ሚኒስትሩ ጦርነት አስነሳችሁ ቢለንም እየተዋጋችሁ ነው ቢሎንም እኛ እየተወረርን እንጂ የራሳችን የቀሰቀስነው ጦርነት የለም ሲሉ መልሰዋል። ይህ በእንዲህ እንዳለ በትግራይ ክልል እርዳታ ከተቋረጠ የተፈናቃዮች ዕጣ ፋንታ አስጊ ነው ብሏል የትግራይ ክልል ጊዜያዊ አስተዳደር። የአሜሪካ ተራድኦ ድርጅት እርዳታ መቋረጥ ያሳደረው ተጽዕኖ በትግራይ ክልል ከባድ ሆኗል። በአሁኑ ሰዓት በትግራይ ሚሊዮኖችን ለአደጋ ይጣላሉ የሚል ስጋት እንዳለው ነው ጊዜያዊ አስተዳደሩ ያስታወቀው። በቅርቡ በተደረገው ጥናት መሰረት በትግራይ ክልል ተፈናቃዮች ጨምሮ 2.4 ሚሊዮን ህዝብ እርዳታ ፈላጊ ነው። በጦርነቱ ከጦርነቱ በኋላም ደግሞ የተራዘመ የፖለቲካና ማህበራዊ ኢኮኖሚያዊ ቀውስ ውስጥ የተዘፈቁ በርካቶች ስለሆናቸው የተነገረ ሲሆን ይህ ደግሞ በዓለም አቀፍ ደረጃ ዩኤስኤድ በዋናነት ያደርገው የነበረው ድጋፍ ሲቋረጥ ይብሳል ተብሏል። የአሜሪካ መንግስት የውጭ እርዳታ መርሃ ግብሮች ለመገምገም በሚል ለቀጣዮቹ ወራት እርዳታ እንዲቆም መወሰኑን ተከትሎ በሚሊዮኖች የሚቆጠሩ እርዳታ ፈላጊዎች ለአደጋ የሚያጋልጥ ሁኔታ ሊፈጠር እንደሚችል ነው የተሰጋው። በትግራይ ክልል በጦርነቱ ተከትሎ የሰብአዊ እርዳታ ጠባቂዎች መጠን በከፍተኛ ደረጃ ያሻቀበ ሲሆን እንደሚባለው የእርዳታ መቋረጥ አሊያም መዘግየት ከተከሰተ ደግሞ የከፋ ሰብአዊ ሁኔታ እንዳይፈጠር የሚል ስጋት በበርካቶች ዘንድ ተፈጥሯል። በትግራይ ክልል ጊዜያዊ አስተዳደር በቅርቡ ያደረገውን ጥናት እንደሚያመለክተው በክልሉ ተፈናቃዮች ጨምሮ 2.4 ሚሊዮን ዜጎች አስቸኳይ ሰብአዊ እርዳታ ያስፈልጋቸዋል። ከትግራይ ክልል በተጨማሪ በመላው ኢትዮጵያ በተለይም ደግሞ ከተለያዩ አካባቢዎች ተፈናቅለው በተመሳሳይ በአማራ ክልል የሚገኙ ነዋሪዎች ከአሜሪካ የእርዳታ ድርጅት የሚደረግላቸው ድጋፍ ከተቋረጠ ሕይወታቸው አደጋ ላይ ነው የሚወድቀው ተብሏል። በተለያዩ የዓለማችን ክፍሎች በእርዳታ ምክንያት አሁን ላይ አደጋ ላይ የገቡ ዜጎች ቁጥር ከፍ ብሏል። በአማራ ክልል አብዛኛው ትምህርት ቤቶች ከደረጃ በታች መሆናቸውን አውቄያለሁ አለ አገዛዙም። በክልሉ ከ85% በላይ ትምህርት ቤቶች ከደረጃ በታች ናቸው ያለው የአማራ ክልል ትምህርት ቢሮ የአገዛዙ ጽሕፈት ቤት ነው። በአሁኑ ሰዓት በዋናነት ትምህርት ቤቶችና ጤና ጣቢያዎችን በድሮን፣ በጀትና በታንክ ማውደም ዋና ስራ ያደረገው አገዛዙም 85% የሚሆኑ የአማራ ክልል ትምህርት ቤቶች ከደረጃ በታች ናቸው ተብሏል። ይህ ጠቅላይ ሚኒስትር አብይ አህመድና ቡድናቸው ስልጣን ከመያዛቸው በፊት ጭምር ሲነገር የቆየ ቢሆንም አሉ የተባሉ ትምህርት ቤቶችና ለመጠለያ በማገልገላቸው ከሰሜን እስከ ደቡብ በተንቀሳቀሰው ወታደራዊ ኃይል ሙሉ ለሙሉ በአሁኑ ሰዓት ተወረው እየተወጉ ይገኛሉ፣ እየፈረሱም ይገኛሉ። በትግራይ ክልል የተቀሰቀሰውን ጦርነት ተከትሎ ትምህርት ቤቶች ዋነኛ የውጊያ ማዕከል ሆነው የቆዩ ሲሆን በአማራ ክልልም በርካታ ትምህርት ቤቶች በዚህ ጦርነት ምክንያት ወድመዋል። አሁን እየተካሄደ ባለው የአማራ ክልል ጦርነትም በዋናነት ትምህርት ቤቶቹ በጦርነቱ ሰለባ ሆነዋል። በክልሉ የተካሄዱና እየተካሄዱ ያሉ ጦርነቶች ለትምህርት ተቋማት መጎዳት ምክንያት ናቸው ይላል የክልሉ ትምህርት ቢሮ። መምህር መብራት ካሳዬ በአማራ ክልል የዋግኽምራ ብሔረሰብ አስተዳደር በጻግብጂ ወረዳ የጻድቃ አንደኛ ደረጃ ትምህርት ቤት መምህር ናቸው። እርሳቸው የሚያስተምሩበት ትምህርት ቤት ከዳስ የተሰራና ደረጃውን የጠበቀ ባለመሆኑ ለማስተማር ተቸግሬያለሁ ይላሉ ለዶይቼ ቬለ ሲናገሩ። የሚማሩት ዳስ ላይ ነው። ዳሱም የሚችል ዳስ አይደለም፣ ቅንጭብት ጋራ የተያያዘ ነው። ጠዋት ሲመጡ ተማሪ መስለው ይወጣሉ። 6 ሰዓት ወደ ቤት ሲገቡ ግን አቧራ ለብሰው ተማሪ አይመስሉም። በመጋቢት፣ ሚያዝያ፣ ግንቦት አልፎ አልፎ ዝናብ ስለሚጥል ትምህርታቸው በትክክል አይማሩም። ምክንያቱም ዝናብ በመጣ ቁጥር ወደ ቤት የሚሄዱት ይታመማሉ። በታመሙ ቁጥር ደግሞ ከትምህርት ይቀራሉ ሲሉ የትምህርት ቤቱንና የአካባቢውን ነዋሪዎች ችግር ይናገራሉ። በዋግኽምራ ብሔረሰብ ዞን 12 ትምህርት ቤቶች የዳስ ትምህርት ቤቶች ሲሆኑ 271 መማሪያ ክፍሎች አሏቸው። ተማሪዎቹ በየዕለቱ ትምህርታቸውን የሚከታተሉት ለፀሐይና ዝናብ ክፍት በሆነ መማሪያ ክፍሎች ነው ይላሉ በዋግኽምራ ብሔረሰብ አስተዳደር ዞን ትምህርት መምሪያ ምክትል ኃላፊ የሆኑት ወይዘሮ ፍታለሽ ምህረቴ። 12 የዳስ ትምህርት ቤቶች አሉን፣ 271 የዳስ ክፍሎች አሉት። ከተመቻቸ የመማሪያ ክፍል የሚማር ተማሪና በዳስ የሚማሩ ተማሪዎች በጣም ልዩነት አላቸው። በትምህርት ጥራቱ ላይ ማለትም በዳስ የሚማሩት አቧራ፣ ነፋስ፣ ፀሐይ አለ ወይም እየተፈራረቀባቸው የሚማሩ ብዙ ችግር አለ። ትምህርቱን በአግባቡና በትክክል ለመከታተል ይቸገራሉ ይላሉ። በአሁኑ ሰዓት በአማራ ክልል እየተካሄዱ ያሉ ጦርነቶች በትምህርት ተቋማት ላይ ጉዳት አድርሰዋል የሚሉት የሰሜን ወሎ ዞን ትምህርት መምሪያ ኃላፊ አቶ ሰጠ ታደሰ የተባሉ ናቸው። በሰሜን ጦርነት ወቅትም በርካታ ትምህርት ቤቶች ወድመዋል። አሁንም ደግሞ ባለው ጦርነት ምክንያት እየወደሙን ይላሉ። ዳስ ትምህርት ቤቶች የተፈጠሩት ከሰሜን ጦርነት ጋር ተያይዞ መልሶ ግንባታው በተገቢ መንገድ ባለመሰራቱ ምክንያት ነው ይላሉ እኒሁ ኃላፊ። የመማር ማስተማሩ ሁኔታ ፈታኝ የሚያደርገው የዳስ ትምህርት ቤቶች ምርጫ ስለታጣ ብቻ ተማሪዎች እንዲማሩባቸው ተደርገዋል ይላሉ ወይዘሮ ፍታለሽ ምረቴ ደግሞ። አገዛዙ ይህም ቢሆን በአሁኑ ሰዓት አሉ የሚባሉ ትምህርት ቤቶችም ንጹሐን ዜጎች ተሰበሰቡባቸው ማለት የፋኖ ኃይሎች ናቸው በማለት በድሮን በተደጋጋሚ ይመታል። በጤና ተቋማት ላይም እየደረሰ ያለው ጉዳት ከዚህ የከፋ እንጂ ያነሰ አይደለም። ባለፉት 6 ወራት የተከሰተው የወባ ወረርሽኝ አምና በተመሳሳይ ጊዜ ከነበረው በ2 እጥፍ ጨምሯል ተባለ። በኢትዮጵያ የብልጽግና አገዛዝ የወባ ወረርሽኝ ስርጭት ተፈናቃይ ዜጎች በሰፈሩባቸው አካባቢዎች እንዲሁም የመስኖ ስራና የስንዴ ልማት ባለባቸው አካባቢዎች ላይ ከፍ ብሏል ተብሏል። በእጅጉ ጨምሯል የተባለው የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማን ጠቅሶ ኢትዮጵያ ኢንሳይደር የዘገበ ሲሆን በአሁኑ ሰዓት በሀገሪቱ የወባ ወረርሽኝ ጨምሯል ተብሏል። በኢትዮጵያ የተለያዩ አካባቢዎች ባለፉት 6 ወራት የተከሰተው የወባ ወረርሽኝ ከአምናው ተመሳሳይ ጊዜ ሲነጻጸር በ2 እጥፍ ጨምሯል ይላሉ እኒሁ ሚኒስትር ዴኤታ። ይህ የተገለጸው ትላንት ረቡዕ ጥር 28 2017 ዓ.ም በተካሄደው የሕዝብ ተወካዮች ምክር ቤት የቋሚ ኮሚቴ ስብሰባ ላይ ነው። የፓርላማ የጤና ማህበርና ልማት እንዲሁም ባህልና ስፖርት ጉዳዮች ቋሚ ኮሚቴ የትላንትናውን መድረክ ያዘጋጀው የጤና ሚኒስቴር የ2017 በጀት ዓመት የ6 ወራት የስራ አፈጻጸም ለማዳመጥ ቢሆንም በስብሰባ የቀረበው ግን የኢትዮጵያ የህብረተሰብ ጤና ኢንስቲትዩት ሪፖርት ብቻ ነው ተብሏል። የኢንስቲትዩቱ የመንፈቅ ዓመት ሪፖርት በዋናነት ያተኮረው በኢትዮጵያ ከ2016 አጋማሽ ጀምሮ በወረርሽኝ ደረጃ በተከሰተው በወባ ወረርሽኝ ስርጭት ላይ ነው ተብሏል። በተቋሙ ሪፖርት መሰረት ባለፉት 6 ወራት ብቻ 658 ሰዎች በወባ ወረርሽኝ ህይወታቸው አልፏል። በዚህ ጊዜ ውስጥም በወባ በሽታ የተጠቁ ሰዎች ብዛት 7 ሚሊዮን ገደማ እንደሆነ በሪፖርቱ ላይ ሰፍሯል። በመንፈቅ ዓመቱ ከፍተኛ የወባ ህመምተኞች የተመዘገቡበት ክልል ኦሮሚያ ነው የተባለ ሲሆን ባለፉት 6 ወራት ውስጥም በኦሮሚያ ክልል በወረርሽኙ የተጠቁ ሰዎች ብዛት 3.2 ሚሊዮን መድረሱን ኢንስቲትዩቱ ሪፖርት አድርጓል። በተከታይነት ከፍተኛ የወባ ህመምተኞች በተመዘገቡበት የአማራ ክልል ያሉ የወባ ወረርሽኝ ተጠቂዎች ቁጥር ብዛት 1.3 ሚሊዮን እንደሆነ በኢንስቲትዩቱ ሪፖርት ላይ ጠቅሷል። የተወካዮች ምክር ቤት የጤና ማህበር ልማትና ባህል እንዲሁም ስፖርት ጉዳዮች ቋሚ ኮሚቴ አባል የሆኑት አቶ ተስፋሁን ቦጋለ የወባ ወረርሽኝ ስርጭቱም ከአምናው ተመሳሳይ 6 ወራት አፈጻጸም ጋር ሲነጻጸር ከ2 እጥፍ በላይ ጨምሯል ሲሉ ለፓርላማ አባላት ተናግረዋል። ከዚህ ቀደም ወባ በማይከሰትባቸው አካባቢዎች ላይም ስርጭቱ እየተስተዋለ እንደሚገኝ የገለጹት አቶ ተስፋሁን ለዚህም በማሳያነት የአዲስ አበባ ከተማን ጠቅሰዋል። በመዲናዋ አዲስ አበባ የወባ በሽታ ከ17 ሺህ በላይ ሰዎችን አጥቅቷል ያሉ ሲሆን የቋሚ ኮሚቴው አባል ወረርሽኙን ለምን መቀነስ አልተቻለም ሲሉ ጠይቀዋቸዋል። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ሪፖርት ለቋሚ ኮሚቴው ያቀረቡት የጤና ሚኒስትር ዶክተር ደረጀ የወባ ወረርሽኝ ስርጭት በጣም ጨምሮ የታየው በልማት ኮሪደሮች አካባቢ እንደሆነ ተናግረዋል። እኒህ ሚኒስትር ዴኤታ እንደሚሉት ከሆነ እያለማን ስለሆነ ወባ ጨመረ ይላሉ። በተለይም የመስኖ ስራ ያለበት ቦታ ላይ በጣም በእጅጉ ጨምሯል ያሉት ዶክተር ደረጀ ለዚህም በማሳያነት የስንዴ ልማት የሚካሄድባቸው አካባቢዎችን አንስተዋል። የስንዴ ልማት በጣም ትልቅ ልማት ነው የሚሉት ሚኒስትሩ ውሃው ዓመቱ ሙሉ የሚጠቅም ስለሆነ በዛ አካባቢ ላይ ጨምሯል ብለዋል። ሚኒስትር ዴኤታው ከቀያቸው የተፈናቀሉ ዜጎች በሰፈሩባቸው አካባቢዎችም በተመሳሳይ መልኩ የወባ ወረርሽኝ ጨምሮ መታየቱን አስረድተዋል። በእነዚህ ሁለት ጉዳዮችን በተመለከተ አገዛዙ በግዴታ አርሶ አደሮችን ስንዴ እንዲያለሙ፣ ውሃ እንዲያቁሩ ያደረጋቸው ከመሆኑ ባለፈ በዋናነት ደግሞ ተፈናቃዮችን በየተለያዩ ቦታዎች በካምፕ አስቀምጦ መመለስ ያልቻለው አገዛዙ በአሁኑ ሰዓት ለነዋሪዎች የወባ ወረርሽኝ ዋነኛ ተጠያቂ ይሆናል። በእነዚህ አካባቢዎች የሚስተዋለው ችግር ለመቅረፍ ከሌሎች የተለያዩ ሴክተሮች ጋር እየተነጋገርን ነው ሲሉ ይደመጣሉ ሚኒስትር ዴኤታው። ሚኒስትር ዴኤታው የወባ ወረርሽኝ ለመቆጣጠር በጤና ሚኒስቴር የተሰሩ ስራዎች በሚፈለገው ደረጃ ውጤታማ አልሆኑም ተብሏል። በአሁኑ ሰዓት ዓለም አቀፍ የጤና መድንና ሌሎች ሽፋኖች እንዲሁም ከአሜሪካ ጋር ተያይዘው የበጀት ቅነሳ በሚቀጥሉት ጊዜ የወባ ወረርሽኝና በኢትዮጵያ ውስጥ የጤና ቀውስን ሊያባብሱ ይችላሉ ተብሎ ተሰግቷል። የተወዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች የዕለቱ መረጃዎች እነዚህ ነበሩ። መልካም ጊዜ እመኛለሁ።